ሰላም ጤና ይስጥልኝ ውድ የፋኖ ሚዲያ ቤተሰቦች፣ የዕለቱን ሁኔታ ይዘን ቀርበናል። Like፣ share እና subscribe በማድረግ ቤተሰብ እንዲሆኑ እየጠየቅን በመጀመሪያም አንኳር ጉዳዮችን እናስቀድም። በሰሜን ሸዋ መንዝ ከ600 በላይ የመከላከያ ሰራዊትና የህወሓት ታጣቂዎች በአንድ ላይ የአየር ኃይላችንን ዶግ አመድ አደረጋቸው። ከባጫ ደበሌ ትዕዛዝ የተቀበሉ የመከላከያ ሰራዊት አባላት በሰሜን ወሎ ከፋኖ ጋር የተኩስ ልውውጥ በማድረግ በርካታ የመከላከያ ሰራዊት አባላት መገደላቸውን ምንጮች ጠቀሱ። በኦሮሚያ ክልል የኦነግና የኦህዴድ ባለስልጣናት በመናበብ በአማራ ብሔር ተወላጆች ላይ የዘር ጭፍጨፋ እያካሄዱ መሆኑን ተሰማ። በጀነራል ባጫ ደበሌና በግብረ አበሮቹ የተመራ የተባለ የአራት ኪሎ ቤተ መንግስት ላይ መፈንቅለ መንግስት ሙከራ ማድረጋቸው ተሰማ። የኦህዴድ ባለስልጣናትና ህወሓት በሚስጥር የኦነግ ሰራዊት ወደ መከላከያ ሰራዊት እንዲቀላቀሉ ማድረጋቸው ተገለጸ። በዝርዝር ወደምናየው ከመሄዳችን በፊት share፣ like እና subscribe በማድረግ የፋኖ ቲዩብ ቤተሰብ በመሆን ሀገራዊ እውነታዎችን በየጊዜው ይከታተሉ። በሰሜን ሸዋ መንዝ የኢፌዴሪ አየር ኃይል ከ600 በላይ የመከላከያ አባላትና የህወሓት ወታደሮችን እንዲሁም ወጣት ሲቪሎችን በትናንትናው ዕለት ዶግ አመድ ማድረጉ ተሰማ። ነገሩ እንዲህ ነው። በርካታ ቁጥር ያላቸው መከላከያ ሰራዊቱን የከዱ ወታደሮች ከህወሓት ኃይሎች ጋር በመሆን መንዝን መቆጣጠር የአካባቢውን ወጣቶች በመሰብሰብ ከእኛ ጋር ተሰልፋችሁ አብይን ውጉ በማለት እያስጨንቋቸውና ከመቅጽበት የኢትዮጵያ የጦር ጀት ደርሶ ወደ ቁርጥራጭ አካላት ቀይሯቸዋል። በዚህም የተደናገጠው ከዳተኛው የመከላከያ ሰራዊት አባላትና የህወሓት ጣምራ ቡድን ተበታትነው ወደ ጫካ መግባታቸውን የአካባቢው ነዋሪዎች ገለጹ። በኦሮሚያ ክልል የኦህዴድ ባለስልጣናትና የኦነግ ሰራዊት በመናበብ በአማራ ብሔር ተወላጆች ላይ የዘር ማጥፋት እያካሄዱ እንደሆነ ነዋሪዎች ገለጹ። ነዋሪዎች እንደሚሉት የኦሮሚያ ልዩ ኃይል መጀመሪያ የአማራ ብሔር ተወላጆችን ቤት በመፈተሽ ህጋዊ የሆነውን ትጥቃቸውን በማስፈታት ወከባና እንግልት እያደረሱ እንዳሉ ይገልጻሉ። በተለይም በምዕራብ ሸዋ ዞን ከ30 በላይ ሴትና ህጻናትን ጨምሮ እንደተገደሉ ገልጸዋል። በተጨማሪም ከ44 ቤቶች በላይ መቃጠላቸውን የአማራ ሚዲያ ማዕከሉ ጋዜጠኛ አባይ ወልዱ ያነጋገራቸው ነዋሪዎች አረጋግጠዋል። በትናንትናው ዕለት ረፋድ አካባቢ ላይ በጀነራል ባጫ ደበሌና ግብረአበሮቹ የተመራ አራት ኪሎ ቤተ መንግስት ላይ መፈንቅለ መንግስት ሙከራ ማድረጋቸውን ተሰማ። ይህ ተልዕኮ ቤተ መንግስቱን በሚጠብቁ ሪፐብሊካን ጋርዶች መደረጉ ነገሩን የበለጠ ከበድ ቢያደርገውም ሳይሳካ ቀርቷል። ይህንን ሙከራ ያከሸፉትና ጠቅላይ ሚኒስትሩንና ሀገሪቱን የታደጓትም የመጨረሻ ደረጃ ላይ የአብይ ጠባቂዎች ሪፐብሊካን ጋርዶች መሆናቸውን የውስጥ አዋቂ ምንጮች ገለጹ። ምንጮቻችን አክለውም ቤተ መንግስቱን የታደገው ይህ ሪፐብሊካን ቡድን የአማራ ብሔር ስብስብ ብቻ መሆናቸው ነገሩን አስገራሚ አድርጎታል። ይህን ድርጊት ተከትሎም ብዙ ጭምጭምታዎች እየተሰሙ ነው። ጀነራል ባጫ ደበሌ በክህደት እርምጃ እንደተወሰደበትና በብርሃኑ ጁላ ጀነራል አበባው ታደሰ እንደተተካ ውስጥ እማኞች ገለጹ። ይህ ጭምጭምታ እውነታውን እንዳረጋገጥን የምንመለስበት ይሆናል። የኦህዴድ ባለስልጣናትና አሸባሪ ህወሓት በሚስጥር ይሰሩ እንደነበረ ሚስጥር ወጣ። ከወራት በፊት እያንዳንዱ ክልል የተጣለበትን በመከላከያ አባላት ምልምል ወታደሮችን ማስገባታቸው ይታወቃል። ይህንን አጋጣሚ በመጠቀም የኦህዴድና የህወሓት ባለስልጣናት በመመካከር ከፍተኛ ቁጥር ያላቸውን የኦነግ ሰራዊት ወደ መከላከያ ሰራዊቱ እንዲቀላቀል በማድረግ በሰራዊቱ ውስጥ መፈረካከስና መፍረስ እንዲፈጠር ሰርተዋል ሲል አንድ ከፍተኛ የጦር መኮንን በቁጭት ገለጹ። ለዚህም ማረጋገጫው ይላሉ እኚህ ከፍተኛ መኮንን፣ ማረጋገጫውም ሰራዊታችን ግራ በሚያጋባ መልኩ ያለ ተኩስ ልውውጥ የአማራ ክልል ከተሞችን እንዲያስረክብ መውጣቱ ነው ይላሉ። አክለውም በሚገርም ሁኔታ ዳግም የእኛውኑ ልብስ ለብሰው በእኛው መሳሪያ ከህወሓት ጋር ተሰልፈው ሲወጉን መመልከት የተለመደ ሆኗል ይላሉ መኮንኑ። ውድ አድማጭ ተመልካቾቻችን፣ እኚህ መኮንን የኢትዮጵያ ሕዝብ እውነታውን ይወቅልኝ ሲሉ የጻፉትን ደብዳቤ ይዘን እንመለሳለን።